አስቶን ቪላ የአርሰናልን ጥያቄ ውድቅ አደረገም። አስቶን ቪላ አርሰናል ኦሊ ዋትኪንስን ለማስፈረም ያቀረቡትን የዝውውር ጥያቄ ውድቅ ማድረጋቸውም ተገልጿል። መድፈኞቹ እንግሊዛዊውን የፊት መስመር ተጫዋች ኦሊ ዋትኪንስ ለማስፈረም ለአስቶን ቪላ 60 ሚሊዮን ፓውንድ አቅርበው እንደነበረ ዴይሊ ሜል አስነብቧል። አርሰናል በዝውውር መስኮቱ የፊት መስመሩን ለማጠናከር ከፍተኛ ጥረት በማድረግ ላይ መሆናቸውም ተነግሯል። መድፈኞቹ በቀጣይ አዲስ የዝውውር ሂሳብ ሊያቀርቡ እንደሚችሉም ተጠቁሟል። ዩናይትድ ተጫዋች ማስፈረም ይፈልጋል። ማንቸስተር ዩናይትድ የባየር ሙኒኩን የፊት መስመር ተጫዋች ማቲያስ ቴል ማስፈረም እንደሚፈልግም ተገልጿል። ቀያዮቹ ሴጣኖች ተጫዋቹን ማስፈረም የሚፈልጉት ባየር ሙኒክን በውሰት ውል የሚለቅ ከሆነ መሆኑም ዘ አትሌቲክ ዘግቧል። የ19 ዓመቱ የፊት መስመር ተጫዋች ማቲያስ ቴል በጥር የዝውውር መስኮት ባየር ሙኒክን ለመልቀቅ መወሰኑም ተገልጿል። ከዩናይትድ በተጨማሪም አርሰናል፣ ቼልሲና ቶትናም የተጫዋቹ ፈላጊ ክለቦች መሆናቸውም ተዘግቧል። ዶርትመንድ አዲስ አሰልጣኝ ሾሟል። በቅርቡ ከአሰልጣኝ ኑሪ ሳሂ ጋር የተለያየው የቡንደስሊጋው ክለብ ቦሩሺያ ዶርትሙንድ አዲስ አሰልጣኝ በኃላፊነት ሾሟል። ቦሩሺያ ዶርትመንድ ክሮሻዊውን አሰልጣኝ ኒኮ ኮቫች በኃላፊነት መሾማቸውን በይፋ አስታውቋል። የ53 ዓመቱ አሰልጣኝ ኒኮ ኮቫች ቦሩሲያ ዶርትመንድ እስከ 2026 ለማሰልጠን ፊርማቸውን ማኖራቸውም ተገልጿል። አሰልጣኙ ከሚቀጥለው እሁድ ጀምሮ ቡድኑን ተረክበው ስራቸውን እንደሚጀምሩም ተነግሯል። አልናስር ጆን ዱራንን ከአስቶን ቪላ ለማስፈረም መስማማቱ ታውቋል። አሁን ላይ የቪክተር ቦኒፌስ ዝውውር መቋረጡም ተነግሯል። የሳውዲ ክለብ ለዝውውሩ 77 ሚሊዮን ዩሮ የሚከፍል ሲሆን ተጫዋቹም በቅርቡ ወደ ሳውዲ እንደሚጓዝና የሕክምና ምርመራውን እንደሚያደርግም ተገልጿል። የአርሰናል ወጣት ተጫዋች ኢታን ዋነሪ እንግሊዛዊ ሆኖ በ17 ዓመት 314 ቀን በሻምፒየንስ ሊግ በትንሽ ዕድሜው ጎል ያስቆጠረ ሁለተኛው ተጫዋችም ሆኗል። ከዚህ በፊት 2021 ላይ ቤሊንግሃም በ17 ዓመት 289 ቀን ዕድሜው ለዶርትሙንድ እየተጫወተ ማንቸስተር ሲቲ ላይ በማስቆጠር በዕድሜ ትንሹ እንግሊዛዊ ነው። የቀድሞ የሪያል ማድሪድ፣ ፒኤስጂ እና ሲቪያ ተከላካይ ሰርጂዮ ራሞስ የሜክሲኮ ክለብ የሆነውን ሞንቴሪ በ1 ዓመት ኮንትራት ለመቀላቀል ንግግር ላይ መሆኑን ፋትቡም መጽሔት ዘግቧል።